በብዙ ትዕግስት አልፈናል። በዛ ባለፍንበት ትዕግስት ደግሞ በእውነት ብዙ ነገር እግዚአብሔር አድርጎልናል፣ ታድጎልናል።
እኔ ዘውዴ አበበ እባላለሁኝ። አንድ ቀን ብቻ ልትፈቱ ነው ተባል። ሁል ጊዜ ግን የምንፈታ ይመስለናል። ሁሌ ተስፈኞች ነን። አመት ሲያልፍ ቁዝም ይልና ብዙ ሰው ይሞታል።
በኋላ ደግሞ ሁርሶ በተባለ አንድ የጦር መኮንኖች ማሰልጠኛ ቦታ፣ በጣም ትልቅና የተዋበ ቦታ ሀገራችን ግዛት ውስጥ ነው ያለነው። እንኳን ደስ አላችሁ እንደገና እላለሁ።
ከ40 ዓመት ቀደም ብሎ በ1969 መሆኑ ነው፣ ኢትዮጵያና ሶማሊያ ባደረጉት ጦርነት ከ3000 በላይ ኢትዮጵያውያን በሶማሌ እስር ቤት ተማርከው ከ1970 እስከ 1980 ለ11 ዓመት መታሰራቸው ይታወቃል። እነዚህ ኢትዮጵያውያን እስረኞች በነጻ ተለቀው ወደ አገር ቤት ቤተሰቦቻቸውን እንዲቀላቀሉ ከተደረገ በዚህ ሳምንት ማለትም ነሐሴ 26 2011 31 ዓመት ይሞላቸዋል። ተወዳጅ የሚዲያና የኮሚኒኬሽን ማዕከል በዚህ ታሪክ ዙሪያ አንድ በቪዲዮ የተቀናበረ መሰናዶ አቅርቦላችኋል። ይህን መሰናዶ ትከታተሉ ዘንድ እጋብዛለሁ። ከ42 ዓመት ቀደም ብሎ ሐምሌ 12 1969 ዓ.ም. ከጠዋቱ 12 ሰዓት አንስቶ በዚያድ ባሬ ትመራ የነበረችው ሶማሊያ በግልጽ ኢትዮጵያን ወረረች። በጊዜው የነበረው የሶማሊያ መንግስት በወታደራዊ አደረጃጀትም ሆነ በስነ ልቦና በሚገባ ተዘጋጅቶ ነበረ። በአጭር ጊዜ ውስጥም ሰፊ ቦታዎችን ለመቆጣጠር ቻለ። በሲዳሞ፣ በባሌ፣ በጅጅጋ፣ በኦጋዴን በዘጠኝ አውራጃዎች ዙሪያ ከበባውን አጠናክሮ በመቀጠል በፍጥነት ተንቀሳቀሰ። የሶማሊያ ጦር የማረካቸውን ኢትዮጵያውያን በተለይም በቀብሪ ዳሃር የተያዙትን ከሞቃዲሾ በ25 ኪሎ ሜትር ርቀት ላይ ወደሚገኘው ደናኔ እስር ቤት አጋዛቸው። በነገራችን ላይ የደናኔ እስር ቤት መጀመሪያ ላይ የሰራችው ጣሊያን ነበረች። በ1928 ጣሊያን አገራችንን በወረረች ጊዜ የማረከቻቸውን ኢትዮጵያውያን ያሰረችው በዚሁ እስር ቤት ነበረ። በጦርነቱ ወቅት በምርኮኛነት ከተያዙት መካከል በምስራቅ ኢትዮጵያ ባሉ ከተሞችና መንደሮች ይኖር የነበረው ሕዝብ ነበረ። ከእነዚህ ከተሞች መካከል ጅጅጋ፣ ቀብሪ ዳሃር፣ ደገሃቡር፣ ሙስታሂል ይገኙበታል። በሶማሊያ እስረኛው የራሱን እስር ቤቶች ሰርቶና ገንብቶ ነበር የታሰረባቸው። ለአብነትም የደናኔ እስር ቤት በድንጋይ የተገነባ ነበረ። እስረኛ ሁሉ ወንድ ሴት ሳይል አቅም ያለው ደካማ፣ ጤነኛ በሽተኛ ሳይባል ድንጋይ ፈልጦ አሸዋ አብኩቶ ኮረት ተሸክሞ የሰራው ነው። በርካታ ሲቪል እስረኛና ሰራዊቱ የታሰረበት እስር ቤት ሐዋይ ደግሞ የእንጨት ቤት ነበረ። ራሱ እስረኛው ጨፈቃና ግንድ ቆርጦ ሐረግ መዞ ሰንበሌጥ አጭዶ የሰራው ነው። አብዛኛው ለእስረኛው ተብሎ የሚመደበው ነገር በሙሉ ከላይ እስከታች ባሉ ባለስልጣኖች ይመዘበር ነበረ። በእስረኛው ስም በእነሱ ረሃብና ጉስቁልና ባለስልጣኖች ከብረዋል። ያኔ ለእስረኞች ይሰጣቸው የነበረው ምግብ ከሆድ ሲደርስ የሚያስከትለው ጉዳት እንጂ የሚሰጠው ጥቅምም አልነበረም። በዚህም ታሳሪው ለተለያዩ ከባድ ሕመሞች ተዳርጎ ነበር። ኢትዮጵያውያን የዛሬ 40 ዓመት ከታሰሩበት እስር ቤቶች አንዱ መንዴራ ይነሳል። መንዴራ ከሀርጌሳ በግምት 50 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በእንግሊዞች የተሰራ ነበር። ከፍተኛና አደገኛ ወንጀለኞችም እንዲሁም የዕድሜ ልክ እስራት የተፈረደባቸው የሚታሰሩበት ቦታ ነበረ። ገና የእስር ቤቱን በሮች አልፎ ሲገባ ወደ መቃብር ጉድጓድ የወረደ ያህል ነበር የሚሰማው። የመጀመሪያው በር ሲከፈት ጨለማ ይጠብቃል። እስረኛው ለራሱ ብሎ የሚሰራቸው ነገሮችም ነበሩ። በተለይም ሴቶች ምንም የሚሰሩት ስራ አያጡም ነበረ። በቃ መንጎዳጎድ ነው። ለእርሻ ሲወጡ ማብሰያ ማገዶ ይለቅማሉ። በዛን ወቅት ብሉ ተብሎ የሚሰጠው በቅጡ ስለማይበስል ቅጠሉን ለቃቅመው ያበስላሉ። የእስረኛው የፈጠራ ችሎታ የሚደንቅ ነው ይላል በሶማሊያ እስር ቤት 11 ዓመት የታሰረውና የእኛ ሰው በሶማሊያ እስር ቤት የተባለውን መጽሐፍ የደረሰው ጥላሁን አትሬሶ። ጥላሁን በመጽሐፉ ላይ ትዝታውን ሲያብራራ የእስረኛው የመፍጠር ክህሎት ድንቅ ከመሆኑ የተነሳ ከምንም ነገር አንድ ነገር ይሰራል ይላል። ታሳሪው እንጨቱን በጠርሙስ ስባሪ ይሰረስርና ይፍቅና መናኛ ቆርቆሮ ይጠፈጥፍና ማንኪያ ይሰራል። ከማዳበሪያ ከረጢት በእጅ ሥራ ያማረ ቦርሳም ይሠራ ነበረ። ከ3000 በላይ ኢትዮጵያውያን በታሰሩበት የሶማሊያ እስር ቤት ታዳጊዎችና ሕፃናት ስለነበሩ የእስር ቤት ትምህርት ቤትም ተከፍቶ ነበረ። በእነዚህ እስር ቤቶች ውስጥ እንደ ዶክተር ጥበቡ ኃይለሥላሴ፣ ገጣሚት ከበደች ተክለአብ እንደዚሁም ጥላሁን አትሬሶ ያሉ ታሳሪ መምህራን ተማሪዎችን ብቁ ለማድረግ ይደክሙ ነበረ፣ በሚገባም ያስተምሩ ነበረ። በአሁኑ ሰዓት በሃዋርድ ዩኒቨርሲቲ በአስተማሪነት የምታገለግለው ገጣሚት ሰዓሊት ከበደች ተክለአብ በሶማሊያ እስር ቤት ከወገኖቿ ጋር ለ11 ዓመት ታስራ ነበረ። በዛን ወቅት የ21 ዓመት ወጣት ነበረች። ከበደች ከአምስት ጓደኞቿ ጋር በመሆን በ1970 በአገራችን በነበረው ግርግር ምክንያት አገር ለቃ በምስራቅ በኩል ልትወጣ ስትል የተያዘች ነበረች። ስለ 11 ዓመት ኢትዮጵያውያን የእስር ቤት ሕይወት ስናነሳ አንድ ሰው በቀዳሚነት እናነሳለን። በጊዜው በምስራቁ የአገራችን ክፍል ስመጥሩ ከሆኑ ሐኪሞች አንዱ ናቸው። እርሳቸውም ዶክተር ጥበቡ ኃይለሥላሴ ነበሩ። እኒህ ዶክተር እንደ እስረኛ ብቻ ሳይሆን እንደ አባት በወቅቱ በታሰሩ ሰዎች ዘንድ የሚደነቁ ነበሩ። በዛን አካባቢ የነበሩ ሶማሌዎችም እንደ አባት የሚመለከቷቸው፣ የሚያከብሯቸው ታላቅ ሰው ነበሩ። በተለይ የእስር ቤት ክሊኒክና ተማሪ ቤት እንዲከፈት የደከሙ ታላቅ ሰው ስለመሆናቸው በስፋት ይነገራል። ጥበቡ የምድረ በዳው እረኛ በሚልም ግለ ታሪካቸው ከ7 ዓመት በፊት በመጽሐፍ መልክ ታትሞ ነበረ። ዶክተር ጥበቡ ሕይወታቸው ያለፈው በ2004 የዛሬ 7 ዓመት ነበር።
በሆነው ክፉ ነገር በተደረገብን አለለም፣ በሆነው ክፉ ነገር ሁሉ ፈንታ እግዚአብሔር ያደረጋቸው በጎ ነገሮች ሞልተዋል። ከእንደዛ አይነት ነገሮች ትምህርት መማር ማስተማር የምፈልግ ሰው ነኝ። እኔ ሰው ሀሳቡን ሁሉ እንዲገልጽ አምናለሁ። ግን ሰው ሁሉ ሀሳቡን ደግሞ በአንድ መድረክ ላይ ላይገልጽ ይችላል። የእኔ ሀሳብ የሚገለጽበት መድረክ እውነት ሲባል እኮ ብዙ አይነት እውነት አለ። የሚገድል እውነት አለ፣ ሕይወት የሚሰጥም እውነት አለ። አብረን የኖርነው በእስር ቤት ብኖርም የተጎዳነውን እየተጎዳን፣ ህዝቡ ደግሞ ሊጠቀምበት የሚችለውን ነገር እየፈለግን ያንን capitalize እያደረግን የኖርነው። በብዙ ትዕግስት አልፈናል። በዛ ባለፍንበት ትዕግስት ደግሞ በእውነት ብዙ ነገር እግዚአብሔር አድርጎልናል፣ ታድጎልናል።
በ1980 በኢጋድ የምስራቅ አፍሪካ በይነ መንግስታት የልማት ድርጅት አደራዳሪነት ኢትዮጵያና ሶማሊያ ከስምምነት ላይ ደረሱ። የእርቁ ዝርዝር ሁኔታ በሁለቱ ሀገሮች በሬዲዮና በቴሌቪዥን መግለጫ ተሰጠበት። 11 ዓመት ሙሉ በእስር ላይ የነበሩ ኢትዮጵያውያንም ነፃ የመሆናቸው ቀን ደረሰ። ሦስት የኢትዮጵያ የካቢኔ ሚኒስትሮች አባል የሆኑበት የቴክኒክ ኮሚቴ በርካታ እስረኞች ወደሚገኙበት ሐዋይ በመምጣት የምሥራቹን ተናገረ። የኢትዮጵያ አምባሳደር የአበሻ ልብሳቸውን ግጥም አድርገው ጥለቱ የኢትዮጵያ ባንዲራ የሆነው ነጠላቸውን ለብሰው በእስረኛው መሃል ሲገኙ ለቅሶና ሲቃው በረከተ። አሁን ቃን ሸክፎ ወደ አገር ቤት መግባት ብቻ ነው። 11 ዓመት በእስር ያሳለፉት ወገኖች አውሮፕላኑ አገር ቤት ደርሷል ሲባሉ ጭብጨባውና እልልታው ቀለጠ።
በኋላ ደግሞ ሁርሶ በተባለ አንድ የጦር መኮንኖች ማሰልጠኛ ቦታ በጣም ትልቅና የተዋበ ቦታ ሀገራችን ግዛት ውስጥ ነው ያለ ነው። እንኳን ደስ አላችሁ እንደገና እላለሁ።
እኔ ዘውዴ አበበ እባላለሁ። አንድ ቀን ብቻ ልትፈቱ ነው ተባለ። ሁልጊዜ ግን የምንፈታ ይመስለናል። ሁሌ ተስፈኞች ነን። አመት ሲያልፍ ቁዝም ይልና ብዙ ሰው ይሞታል። አንድ አመት ሲያልፍ ብዙ ሰው የሚሞተው አንድ አመቱ በሚያልፍበት ሰዓት ነው። ተስፋ በጎ ስራ ደግሞ ጠንካራና ጤናማ ያደርጋል። 4 ወር 5 ወር ይፈጃል ብለው ያሉት የዚህ የ campaign ኑ ስራ የእኛን መዝግቦ ትክክለኛ አድራሻ ሳምንት ውስጥ ተጠናቀቀ። እኔ ዶክተር ጥበቡ note የሰጠንን ወረቀቶች ይዤ ነበር። ቋንቋ የተማርኩበትን ደግሜ revise እና የ medical term ኦች ተረቶች የጻፍኳቸው ነበር። እነሱን ይዤ ያለ ያው ልብሴ ምን አለ በቃ ብድግ ማለት ነው። ንጉሴ አየለ የሚባል የሉሲ መጽሔት አዘጋጅ ልጻፍ ታሪክሽ ትልቅ ሰው ነሽ፣ እነ ፍሎሬንስ ምናምን የሚባሉ እነኚህ ነርሶች የሚሉ አንቺ እኮ የኛ እንደዛ ነሽ አለኝ። እኔ መታወቁንም አልፈልግም፣ ሰውም ደግሞ በመማርም ስሰራም እንዲለኝ ስላልፈለግኩኝ ያን እድል አልሰጠሁትም። አሁን ግን እድሜያችንም ሲገፋ ታሪክም እውነት መውጣት አለበት ባልኩበት ሰዓት ስለጠየቃቸው እውነት አመሰግናለሁ። በሚዲያ ስጠይቅ የመጀመሪያው ነው። መጀመሪያ ስንመጣ እኮ ሁርሶ ተዘጋጅቶልናል መጠለያ እንደ quarantine service ሁላችንንም ካምፕ ነው፣ የ2 ሳምንት ነው እና እዛ ነበርን። ብዙ ሰዎች እየመጡ ያዩን ነበር። በቃ አንዳንድ ስለ እኔ የሰሙ ሰዎች ብዙ ሰዎች እና ወንድሞቼ እያለቀሱ ሲመጡ ማንጋ ነው ማንጋ ነው ሲሏቸው የኔን ስም ሲነግሯቸው እንዴ እሷማ ጀግና ናት። ቀይ መስቀሎች ሲመጡ አንድ ወንድሜ የጻፈው ቀይ መስቀል ወረቀት ደረሰኝ። ምንም አልነገሩኝም፣ አያውቁም እንጂ ምንም አያውቁም። ግማሹ ስትጨፈለቅ አየናት ያላቸዋል። ማለት እህቴን አገኘኋት። ሌላ ወንድሜ መጣ። ከ15 ቀን በኋላ መንግስት ራሱ ጤና ጥበቃ ሚኒስቴር መኪና አድርጎ እስከ ጌጃ ነበር ወንድሜ፣ ትልቁ ወንድሜ እሱ ቤት ድረስ ጌጃ አመጣኝ።
እመጣለሁ ውብዬ በድል፣ ውብዬ እመጣለሁ ውብዬ በድል፣ ልቤ አባቴ ነው ጠላትን መግደል። ውብዬ እመጣለሁ ውብዬ በድል፣ ውብዬ እመጣለሁ ውብዬ በድል፣ ልቤ አባቴ ነው ጠላትን መግደል። ውብዬ እመጣለሁ ሙሉ ጀግና ውብዬ እመጣለሁ ጠላት የሌለብኝ ውብዬ እመጣለሁ ለኢትዮጵያ ውብዬ እመጣለሁ ቃል ኪዳን አለብኝ ውብዬ እመጣለሁ የአያት የቅድመ አያት።
የተሳፋሪውም ጩኸት አውሮፕላኑን የሚጥል ይመስል ነበረ። ይህ ከሆነ እነሆ 31 ዓመት ሞላው።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።